الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ፣ ዛሬ እንግዲህ በአንዳንድ ስግብግቦች ሰዎች የተነሳ በአንድ ወር ውስጥ ሁለቴ ሶስቴ ሰው ልጅ እየያዛችሁ የምትሄዱ አሁን የሌሎቹን እድል ዘጋችሁ። እስኪ ሙሉውን ከወንድማችን።
ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ ኢትዮጵያን ወንድሞቼ፣ እህቶቼ እንዲሁም ወገኖቼ ሁሉ ሰላም፣ ሁሉ መልካም። ያው ከዛሬ 3 ቀን 2 ቀን በፊት ተናግሬ ነበረ። እባካችሁን ስግብግብ ነጋዴዎች ዛሬ በሳውዲ አረቢያ ለኢትዮጵያውያን በተፈቀደው ወደ ሀገር በመውጣት አሻራ ሰጥቶ የመውጣቱን chance በስግብግብ ነጋዴዎች እንዳይዘጋ የሚል ፍራቻ ነበረኝ። እንደዛ ስል ግን የተዘጋው ኢቃማ ላለው ሁርጃ ወዳ ደርሶ ለሚመለስ ሰው ልጅ ይዞ መሄድ አይቻልም ተብሎ ዛሬ ማአት ሰው ተመልሷል። ለዚህ ሁሉ ተጠያቂዎች እኛው የኛው ወንድሞች የኛው እህቶች ስግብግብ ነጋዴዎች ናቸው የሚጠየቁት። ራስ ወዳዶች፣ የእነሱን ገንዘብ ብቻ የሚመለከቱ፣ ከጀርባቸው ላሉ ወንድምና እህቶቻቸው ስቃይ የማያስቡ ለነሱ በእነሱ ስበብ ነው የሆነው። በቀደም በተናገርኩት ብዙዎቻችሁ ስልኬን የምታውቁት እየደወላችሁ ዛቻ ነበረ። ምን አገባህ፣ ሰርቶ ቢበሉበት ምናምን ምናምን ስትሉ ነበረ። እሺ፣ ዛሬ ወንድምህ እህትህ የገንዛ ልጃቸውን ኢቃማ ኑሯቸው አድርሰው መምጣት አይችልም ተብለዋል። ነገ ሲርበው ሲጠመው ሂደህ አንድ ካርቶን ስጠው፣ ወይም ሂደህ አንድ ሀሊብ ግዛላት፣ ወይም ሂደህ አንድ ሀፋዛ ግዛላት ስለልጁ አትገዛም ወልህም። ነገ ወንድም ሲራብ ሲጠማ፣ እህትህ ስትራብ ስትጠማ ከንፈርክን እየመጠጥከው እንዳላይ እንዳልሰማ ሰው ዝም የምትለው ወይም ዝም የምትየው። ነገር ግን ሁሉም ነገር ደንበር አለው። ከደንበር ደግሞ በጣም ስናልፍ ለዚህ አይነት ችግር የሚያጋልጠን። ቢያንስ የሰው ልጅ አካሄዳችን ለምን አናሳምረውም? በቃ እኛ ኢትዮጵያውያን ስንባል ኢትዮጵያ ስግ ሁሉን አይደለም፣ ሁሉን ሳይሆን ስግብግቦችን ነው የምናስበው፣ ገንዘብ የምናገኝባትን መንገድ ብቻ እንጂ ከጀርባችን ምን ችግር ይመጣል የሚለውን ነገር አናስብም። ለምን እንደዚህ ይሆናልኝ? ነገ ወዲያ እስካሁን ብዙ ወንድሞቻችን ብዙ እህቶቻችን ሲራቡ ሲጠሙ ብዙ ኢትዮጵያውያን ስለነበሩ በእነሱ አማካኝነት ብዙ ነገሮችን ማድረግ እንችል ነበር። ዛሬ ግን ከዚህ የቀረው የራሱንም ወጭ መሸፈን ያቃተው ከስንት አንድ ነው። ለራሱ አሸንፎ ትንሽ የተረፈውን ለወገን የሚያካፍል እንጂ ሁሉም በስራ ድክመት፣ ኢትዮጵያ ባለው ነባራዊ ሁኔታ፣ በተለያዩ ችግሮች ከእጅ ወደ አፍ ሆነን ያለንበት time ያለ ነው። ያን እንኳን ራሱ ኤምባሲ በፈቀደው መንገድ ልጆቻቸውን አድርሰው እንዳይመጡ አንዳንድ ስግብግብ ነጋዴዎች እናንተ ባደረጋችሁት አሻጥር ዛሬ ተዘጋ። ብዙ ሰዎች ተመልሰዋል። ነገ ወዲያ ይከፈት አይከፈት አላሁ አለም አላውቅም። ነገር ግን እንደዚህ አይነት ስራ የምትሰሩ ሰዎች አሁንም ነገም ነገም ወዲያ በወንድምና በእህቶቻችን ላይ እየቀለዳችሁም እንደሆነ እወቁት። ማንኛውም ነገር ገደብ አለው። ከገደብ በላይ ደግሞ ስንሄድ ደግሞ በጣም ፈተና ውስጥ ነው የምንገባው። ያም ፈተና ደግሞ ለማንም አይደለም፣ ለእኛ ወንድሞች ለእኛ እህቶች ናቸው ነው፣ ለእኛው ልጆች ነው። ስለዚህ አሁንም የምለው እባካችሁን የሆነች ለማህበረሰባችን ጥሩ እድል ሲከፈት ያን እድል ተጠቅማችሁ የምስኪኑን ወገኖቻችን እድል አትዝጉብን እባካችሁን። ሁሉም ነገር ገደብ ባለው ይሁን፣ ዘፈቀደ አይሁን። እናስታውል። መጀመሪያ ከጥቅማችን ይልቅ ህዝባችን እናስብ። እንደዛ ካልሆነ ግን ወደፊት የምንከፍለው ዋጋ ከባድ ይሆናል ነው የምለው። ጨርሻለሁ።
እሺ ወንድማችን ከልብ ነው የምናመሰግነው። ትክክል ነህ። ያንተ ብቻ ፍርሃት ወይም ደግሞ ያንተ ብቻ ስጋት አልነበረም። ይሄ ስጋትና ፍርሃት የሁላችንም ስጋት ነበረ። እኔ ራሱ የማውቃት ልጅ በወር ሁለቴ እንደሚኬድ አውቃለሁ ማለት ነው። እንዴት ጠሪቅ እንደሚጨርሱላት አላሁ አለም ረበና ነው የሚያውቀው ማለት ነው። እነዛ ሰዎች ኤምባሲው ቢለቃቸው፣ ኤምባሲው ባያውቅ አሻራ ላይ ሲያዙ ወዴት ነው የሚመለሰው? ወደ ኤምባሲው ነው የሚመለሰው። ትክክል ነው። ከዛ የምን ይባላል? ኢትዮጵያ ኤምባሲ ይጠቆራል። ኢትዮጵያ ኤምባሲ እንዴት ፈቀደላቸው? እንዴት process ጨረሰ? እንዴት ወደ አሻራ ላካቸው? አሁን አሁንማ ኤምባሲዎቹም ልጅ ይዛችሁ ነው አይሉም። ትሄዳላችሁ፣ የልጁን ፎቶ ታስቀምጣላችሁ፣ የልጁን ስም ያስቀምጣሉ፣ ይመጣሉ። ልጆቹ የሚፈለጉት የት ነው? አሻራ ቦታ ላይ ነው። ይህ ተገቢ አልነበረም። ልጆቹንም በስነ ስርዓት ኤምባሲ ላይ ሄዶ okay፣ በአመት አንድ ልጅ ይዘው ይሄዱ፣ በአመት ሁለት ልጅ ይዘው ይሄዱ። Okay፣ በወር ሁለቴ ዛሬ እሺ፣ በአሁኑ ሰዓት በዚህ አሁን በተከፈተበት time ላይ ብዙ ህጻናቶች ወደ ሀገር እየገቡ ነው። ለምን? እድሉ ስለተከፈተ ማለት ነው። አልሐምዱሊላህ ረቢል ዓለሚን። ወንድማችን እንዳለው በፊት በፊት እርዳታ ወይም group ሲባል ለአንድ እህታችን ብዙ ይሰበሰብ ነበረ። አይታችሁ ከሆነ የዛሬ አመት ረመዷን ሙች ይሄ ረመዷን የዛኛው ረመዷን ምስኪኑ የቲሙ እንትን መጫቶችን እንርዳ የሚባል group ነበር። ይሄኛው ረመዷን ግን የለም። ለምን በሉ፣ ችግር ከጀርባችን ስለነበረ፣ ችግር ከጀርባችን ከረመዷን በፊት ችግር ስለነበረ የሰውን ችግር ማስታወስ አልቻልንም። የራሳችን ችግር የራሳችን ቀዳዳ በየቤቱ ስለበዛ፣ የራሳችን ዙሩፍ ስለበዛ እዚህ ያሉትን ችግረኞች አላስታወስንም። ያላስታወስንበት ምክንያት ሀገራችን ላይ የተፈጠረውን ሁኔታ ሁላችንም የምናውቀው እውነታ ነገር ነው። ጨለማ ህይወት ውስጥ ነበር። እያንዳንዳችን ምን እንዳሳለፍን እናውቀዋለን። እኔ በቃ ህይወቴን ለመጀመሪያ ጊዜ መኖር የጀመርኩት ከተረብሹ ወዲህ ነው። ከዛ በፊት ህይወቴ ምንድን ነው ብዬ አላውቅም ነበረ። ይህንን ልላችሁ የቻልኩት ለምን መሰላችሁ? በቃ ሶብር እንደሌለኝ፣ መቋቋም እንደማልችል፣ አቅም እንደሌለኝ፣ በቃ ትዕግስት እንደሌለኝ፣ በቃ ራሴን መቋቋም እንደማልችል የሆነ ነገር ሲመጣ የተረዳሁት የዛን ቀን ነው። ለምን? ልጅ ስላለኝ፣ በልጄ የተነሳ ገባችሁ? እንዴት ሆኖ ልጄ እንደተቆረጠ መንገድ ላይ እንዴት በቃ ያንን ነገር ባላነሳው ፈቃደኛ ነኝ። ያመኛል፣ በጣም ያመኛል ያንን ነገር ሳነሳው ማለት፣ ባላነሳው ግን አልሐምዱሊላህ ረቢል ዓለሚን ፈቃደኛ ነኝ። ግን አሁን ላይ በእነዚህ በስግብግቦች የተነሳ፣ በስግብግብ ነጋዴዎች የተነሳ አያልፍላቸው ወይ ከሰው አልበለጡ፣ እኩል ነን። እነሱም አንድ እንጀራ ይበላሉ፣ እኛም አንድ እንጀራ እንበላለን። የማይሰራውም አንድ እንጀራ ይበላል። ያችን አንድ እንጀራ ሳይበላ የሚያድር የለም። ግን የምንነጋገረው ነገር አሁን ወደፊት ከዚች ቀን ከዛሬዋ ጀምሮ፣ ዛሬ ከተዘጋ በቃ ቆመ። ትላንት ከሚስ አበቃ ተዘጋ አይደለ? አበቃ ቆመ። የተመለሱ ልጆች አሉ ሄደው። እንግዲህ ሆዳ ምንድን ነው የኢትዮጵያኖች እጣ ፋንታ? እስኪ መልሱልኝ፣ መልሱልን። በቃ ሁል ጊዜ ኤምባሲ ኤምባሲ ምንም አጠፋ ኤምባሲ ምንም አጠፋ ኤምባሲ ምንም አጠፋ ኤምባሲ። ሁል ጊዜ ወቃሽ እንጂ ተወቃሽ ሆነን አናውቅም። ሁል ጊዜ ተበድለናል እንጂ በዳይ ሆነን በድሎናል ብለን አናውቅም። ግን ተበዳይ ነን እንላለን ሁል ጊዜ። ይህንን ልንል የቻልንበት ምንድን ነው? የእኛ አካሄድ መንገድ ህጋዊ ስላልሆነ፣ የእኛ አካሄድ መንገድ ህገወጥ ስለሆነ ሁል ጊዜ መንገዳችን ቀኝ በቀኝ አይሆንም። አንድ ሰው በባህር የሚመጣ ሰውና በአይሮፕላን የሚመጣ ሰው እኩል አይደለም። ሳዑዲ አረቢያ ላይ እኩል አይደለም። በባህር የሚመጣው ከኢትዮጵያ ከቤተሰቦቹ ቤት ሲወጣ ጀምሮ እንቅፋቶች የበዙበት፣ ፈተና የበዙበት፣ ችግር፣ ረሃብ፣ ጥማት፣ ሰቆቃ፣ የሰው ፊት ብዙ ስቃይ ያሳለፈ፣ ከዛም አልፎ መንገድ ላይ አንሻ አጥቶ የተደበደበ፣ ከዛም አልፎ ጭራሽ አንሺ አጥቶም ህይወቱን ያሳለፈ፣ አንሺም እዚህ ብር የሚከፍልለትም ኖሮ መሀል ላይ ተቆርጠው ህይወታቸው ያለፈ እህት ወንድሞቻችን ጠፍተው እህት ወንድሞቻችን የጠፉ ብዙ አሉ። በአይሮፕላን የመጣ ደግሞ የሚያውቅ ያውቀዋል። ትንሽ ኢትዮጵያ ላይ ምናልባት የድሃ ልጆች ከሆን ያችን የትራንስፖርት ብር፣ ያችን process መጨረሻ ያችን ቀለል ያለች እንትን ቀለል ያለ ነው። በቃ እዛ ጋ የአውሮፓ ህጋዊ የምትመጣ ሰዎች ቀለል ያለ ነገር ነው። ምንም ልፋት ብዬ እኔ አላወራውም። ገባችሁ? ያችን ነገር አድርገን ቀጥታ በ2 ሰዓት ከዛሬ 10 ዓመት በፊት በየመን በሚመጣ ሰዓት አይሮፕላኑ 2 ሰዓት ተኩል ነው። አሁን 3 ሰዓት ከምናምን ሆኗል አሉ።
ሆኗል አሉ ነው። እኔ አላቅም፣ ለምን ሄጄ አላቅም። ሲሄድ ሰዓት ይዤ እነግራችኋለሁ። አሁን ግን እንደዛ ሆኗል ይላሉ። ስለዚህ ይህንን እድል chance ዘጋንባቸው ላለውኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች like እና share፣ subscribe፣ comment ማድረግዎትን አይርሱ።